ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢትዮጵያና ሶማሊያ በመካከላቸው የተከሰተውን የፖለቲካ አለመግባባት ለመፍታት የሚያስችል ስምምነት ላይ ደረሱ። የሲቪክ ማህበራት፣ የሀገር ሽማግሌዎችና የሃይማኖት ተቋማት ለሰብአዊ መብቶች መከበር ኃላፊነታቸውን እንዲወጡ ኢሰመጉ አሳሰበ። የኤርፖርትና ድንበር አስተዳደር ትራንስፎርሜሽን ፕሮግራም መተግበር የሚያስችል የትብብር ስምምነት ተፈረመ። ወደ ውጭ ስናልፍ በሱዳን በታጣቂዎች በተፈጸሙ ጥቃቶች ከ170 በላይ ሰዎች መገደላቸው ተገለጸ። እስራኤል በሶሪያ በሚገኘው የሩሲያ ጦር ሰፈር ላይ ጥቃት ፈጸመች። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያና ሶማሊያ በመካከላቸው የተከሰተውን የፖለቲካ አለመግባባት ለመፍታት የሚያስችል ስምምነት ላይ ደረሱ። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና ሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ አጋርነቷን ካወጀች ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላትን ስምምነት ከፈረመች በኋላ ነው። ከስምምነቱ ጋር ተያይዞ በሁለቱ ሀገራት መካከል የተፈጠረው አለመግባባት በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት አለመግባባቱን ለመፍታት የሚያስችል ስምምነት ላይ ደርሰዋል። ኢሳያስ አሸናፊ ተጨማሪ አለው።
በኢትዮጵያና በሶማሌላንድ መካከል የተደረሰው አወዛጋቢው የባህር በር ስምምነት ከተፈረመ አንድ ዓመት ሊሞላ ጥቂት ቀናቶች ብቻ ቀርተዋል። በራስ ገዟ ሶማሌላንድና በኢትዮጵያ መካከል የተደረሰው ስምምነት ሶማሌላንድን የግዛቷ አንድ አካል አድርጋ የምትቆጥረውን ሶማሊያን እጅግ አስቆጥቷል። በዚህም መሰረት ስምምነቱ ሉዓላዊነትን የሚጋፋ ነው በሚል ከኢትዮጵያ ጋር ከፍተኛ ውዝግብ ውስጥ ገብታለች ሶማሊያ። በሁለቱ ሀገራት መካከል የተፈጠረውን አለመግባባት ወደ ትጥቅ ግጭት ሊያመራ ይችላል በሚል ከፍተኛ ስጋት ተፈጥሮ የነበረ ሲሆን፣ በሁለቱ ሀገራት መካከል የተከሰተውን አለመግባባት ለመፍታት ቱርክ በውጭ ጉዳይ መስሪያ ቤቷ በኩል በተደጋጋሚ ያደረገችው ጥረት ያለ ውጤት መጠናቀቁ አይዘነጋም። ይህ ቢሆንም የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን የሁለቱን ሀገራት መሪዎች ለማስማማት ያደረጉት ጥረት በስኬት መጠናቀቁን በትላንትናው ዕለት ይፋ አድርገዋል። ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዝዳንቷን ጨምሮ በከፍተኛ ባለስልጣናቷ አማካይነት ለወራት ስትጥር ቆይታ ከስምምነት ላይ መደረሱን ነው ፕሬዝዳንት ረሲፕ ጣይብ ኤርዶሃን ያስታወቁት። ኤርዶሃን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብርን ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውን ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐሙድ አንካራ ላይ ተገኝተው ባደረጉት ንግግር ለ8 ሰዓት ከቆየ ንግግር በኋላ ነው ከስምምነት ላይ መድረሳቸው የተገለጸው። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዝዳንት ስምምነቱ ለወደብ አልባዋ ኢትዮጵያ የባህር በር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል።
Congratulate both my dear brothers in coming to a common compromise, and I would like to thank them for their approach.
ይህ በሁለቱ ሀገራት መካከል የተደረሰው ስምምነት ታሪካዊ ነው። በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋ አደርጋለሁ። በነበረን ስብሰባ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼህ ሐሰን ኢትዮጵያ ወደ ባህር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ።
The people of the region has the wisdom of overcoming challenges throughout the history.
በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ ደህንነቱ የተጠበቀ ዘላቂ የባህር በር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ተጠቅሷል። ለዚህም ሁለቱ ሀገራት ንግግሮችን በማካሄድ በወራት ውስጥ አጠናቀው ለስምምነት ለመቅረብ ተስማምተዋል ተብሏል። በጋዜጣዊ መግለጫው ላይ የተናገሩት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት መቻሉን አመልክተዋል።
Peace in growth is a shared dividend. Allow me to assert here again that Ethiopia's aspiration for secure
የኢትዮጵያ የባህር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላማዊ ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባውም። ገንቢ ውይይት ነው ያደረግነው። ኢትዮጵያና ሶማሊያ በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖረን ፈቃደኝነት ጋር ወደ ቀጣዩ ዓመት ያሻግረናል።
Undeniable positive spillover effects to the wider Horn region. Hence,
የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐሙድ በበኩላቸው አንካራ ላይ የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው በማለት ሀገራቸው ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ መሆኗንም አመልክተዋል።
Somalia will contribute towards that, and we are ready to work with the Ethiopian leadership and the Ethiopian people.
የተደረሰው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት ያበቃ ነው። ሶማሊያ ከኢትዮጵያ መሪዎችና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ ናት።
That the sacrifices that Ethiopian forces made in Somalia.
የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካይነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገኝተው ባደረጉት ውይይት ከስምምነት የደረሱባቸውን ዋና ዋና ጉዳዮችን የሚመለከት የአንካራ ውሳኔ የሚል ሰነድ ይፋ ሆኗል። ይህ በቱርክ መንግስት የኮሚኒኬሽን ዳይሬክቶሬት በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና ሶማሊያ መካከል አወዛጋቢ የሆነውን የባህር በር መተላለፊያ የማግኘት ጉዳይን ያነሳል። በተጨማሪም ሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገውን በአፍሪካ ሕብረት ስር የተሰማራውን የኢትዮጵያ ሰራዊትን በሚመለከትም ከዚህ በፊት የተሰራጨውን የሶማሊያን ወቀሳ የሚያነሳ ነጥብም ተካቶበታል። የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላቸውን ሉዓላዊነት፣ ነጻነትና የግዛት አንድነትን እንዲሁም በተባበሩት መንግስታትና በአፍሪካ ሕብረት ደንቦች ላይ የሰፈሩ ዓለም አቀፍ ሕጎችን ለማክበርም ተስማምተዋል። በወዳጅነት የመከባበር መንፈስ ያለፉ ልዩነቶችና አወዛጋቢ ጉዳዮችን ወደ ኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት እንዲሁም በሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮችን መስዋዕትነት እውቅና ትሰጣለች። በስምምነቱ መሰረት የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር በር መተላለፊያ ማግኘቷን የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና የሚሰጡ ሲሆን፣ ሁለቱ ሀገራት በቱርክ አመቻችነት በቀጣይ የካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ለማድረግ እንደሚጀምሩ ተጠቅሷል። ይህም በ4 ወራት ውስጥ የሚቋጭ ይሆናል ተብሎ ተጠቅሷል በስምምነቱ ላይ።
በሀገሪቱ ሰላምና መረጋጋት እንዲመጣ የፖለቲካ ፓርቲዎች ኃላፊነታቸውን እንዲወጡ ሀገራዊ ምክክር ኮሚሽኑ አሳሰበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ለፖለቲካ ድርጅቶች ባስተላለፈው መልእክት ሀገር ከሚንጥ የፖለቲካ እሳቤ ለመውጣት የፖለቲካ ፓርቲዎች የራሳቸውን ኃላፊነት መወጣት አለባቸው ሲል አሳስቧል። ኮሚሽኑ በኦሮሚያ ክልል የሚጀመረውን የአጀንዳ ማሰባሰብ ሂደት ተሳታፊ ከሆኑና በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር የቅድመ ዝግጅት ውይይት አድርጓል። የኮሚሽኑ ኮሚሽነር መላኩ ወልደ ማርያም የነፍጥና የአፈሙዝ ፖለቲካ ሀገረ መንግስቱን አደጋ ላይ እንደጣለው ገልጸው ለድርድር መቀመጥ የሚያስችል የፖለቲካ ባህል እንዳልነበረ አክለዋል። በዚህ የፖለቲካ ባህል ውስጥ ደግሞ የፖለቲካ ፓርቲዎች ለድርድርና ለንግግር መቀመጥን አይነተኛ መሳሪያ አድርገው እንዳልተጠቀሙበት አንስተዋል። ከ56 በላይ የፖለቲካ ፓርቲዎች በምክክሩ እንደሚሳተፉ ይታወቃል። በኦሮሚያ ክልል የሚንቀሳቀሱና በኮሚሽን ገለልተኝነት ላይ ጥያቄ ያለባቸው እንደ ኦፌኮ ያሉ የፖለቲካ ድርጅቶችን በሚመለከትም ኮሚሽነሩ በተደጋጋሚ ለፓርቲዎች የተሳተፉ ጥያቄ መቅረቡን አስታውሰው የኮሚሽኑ ስልጠናን ተግባር ከዚህ የዘለለ አለመሆኑን አንስተዋል። አሁንም የሚመጡ ካሉ ግን ለመነጋገር በሩ ዝግ አይደለም ሲሉ አክለዋል። የኦሮሚያ ክልል የአጀንዳ ማሰባሰብ ሂደት ከቀናት በኋላ በአዳማ ከተማ እንደሚጀመር ይጠበቃል።
የሲቪክ ማህበራት፣ የሀገር ሽማግሌዎችና የሃይማኖት ተቋማት ለሰብአዊ መብቶች መከበር ኃላፊነታቸውን እንዲወጡ ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ዓለም አቀፍ የሰብአዊ መብቶች ቀንን አስመልክቶ ባወጣው መግለጫ በኢትዮጵያ የሰብአዊ መብቶች ሁኔታ አሳሳቢ መሆኑን አስታውቋል። በመሆኑም የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን በመወጣት ሰብአዊ መብቶች እንዲከበሩ የድርሻቸውን እንዲወጡ ጥሪ አቅርቧል። ብርሃን ሸቴ ዝርዝር አለው።
ዓለም አቀፍ የሰብአዊ መብቶች ቀን በየዓመቱ December 10 የሚከበር ሲሆን ዘንድሮ በዓለም አቀፍ ደረጃ ለ76ኛ ጊዜ እንዲሁም በአገር አቀፍ ደረጃ ደግሞ ለ36ኛ ጊዜ የአሁን መብታችን ወደፊት መዳረሻችን በሚል መሪ ቃል ተከብሮ ውሏል። ኢሰመጉ በዓሉን አስመልክቶ ባስተላለፈው መልእክት የሰብአዊ መብቶችን በዓለም አቀፍ ደረጃ ማክበር አስፈላጊ የሆነው ሰብአዊ መብቶችን ለማስተዋወቅና እውቅና ለመስጠት እንዲሁም ለሁሉም ሕዝቦች እኩልነት፣ ፍትህና ክብርን ለማበረታታት ሲሆን የኢትዮጵያ ሰብአዊ መብቶች ጉባኤ ወይም ኢሰመጉ ላለፉት 33 ዓመታት ከማንኛውም የፖለቲካ ቡድን፣ ሃይማኖት፣ ብሔርና ጎሳ ተጽዕኖ ነጻ በመሆን የዲሞክራሲያዊ ስርዓት ግንባታን፣ የህግ የበላይነት መስፈንና የሰብአዊ መብቶች መከበርን ዓላማ በማድረግ ለሰብአዊ መብቶች መከበር የድርሻውን ሲሰራ ቆይቷል። አሁንም በመስራት ላይ ይገኛል ብሏል። ኢሰመጉ አክሎም በዓለም አቀፍ ደረጃና በሀገር አቀፍ ደረጃ ያሉ ህጎች የሰብአዊ መብቶችን ማክበር፣ ማስከበርና የማሟላት ኃላፊነት በዋናነት ለመንግስት የሚጥል ቢሆንም መንግስት ያለበትን የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ሲል ገልጿል። የኢትዮጵያ ሰብአዊ መብቶች ጉባኤ በሀገራችን ኢትዮጵያ በተለያዩ አካባቢዎች በመንግስትና በታጠቁ አካላት እንዲሁም ሰላም እንዳይሰፍን በሚሰሩ የተለያዩ አካላት እየተፈጸመ ያለው ዘርፈ ብዙ የሰብአዊ መብቶች ጥሰቶች ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን ይህም በተለያዩ አካባቢዎች የሚገኙ የማህበረሰብ ክፍሎች ላይ የሞት፣ የአካል ጉዳት፣ እገታና አፍኖ መሰወር፣ መፈናቀል፣ ንብረት ውድመትና ለሌሎች የሰብአዊ መብቶች ጥሰቶች እየተዳረጉ ሲሆን አሁንም በአማራና በኦሮሚያ ክልሎች እየቀጠለ ያለው የትጥቅ ግጭት ከፍተኛ የሆነ የሰብአዊ መብቶች ጥሰቶች እየተፈጸመ ይገኛል ብሏል። በሌላ በኩል በኦሮሚያ ክልል የተለያዩ ክፍሎች በሚንቀሳቀሱ የተወሰኑ የታጠቁ አካላትና በኦሮሚያ ክልል መንግስት መካከል የተደረገው የሰላም ስምምነት እንዲሁም በትግራይ ክልል በፕሪቶሪያው ስምምነት መሰረት እየተደረገ የሚገኙ ታጣቂዎችን ወደ መደበኛ ህይወታቸው የሚመለስ ተግባር ማህበረሰቡ ሰብአዊ መብቱ ተጠብቆለት በሰላም እንዲኖር የሚያስችል አንድ እርምጃ መሆኑን የሚያሳይ በመሆኑ ይህ መልካም ጅማሬ ሊቀጥል ይገባል ነው ያለው። አሁንም በትጥቅ ትግል ውስጥ ያሉ ሌሎች የታጠቁ አካላት ወደ ሰላም በማምጣት መንግስት ለዜጎች ዘላቂ መፍትሄ የሚመጣበትን ሁኔታ በማመቻቸት ዜጎች በሀገራቸው በነጻነት ከቦታ ቦታ ተንቀሳቅሰው ንብረት እንዲያፈሩ፣ ደህንነታቸው ተጠብቆላቸው በሰላም ወጥተው እንዲገቡና ተከባብረው በሰላም የመኖር ባህላችን በማስቀጠል ሀገራችን በሰላምና በኢኮኖሚው ዘርፍ ተምሳሌት የምትሆንበት ሁኔታ በመፍጠር እንዲሁም ደግሞ በሰብአዊ መብቶችን በማክበርና በማስከበር ያለበትን ኃላፊነት ሊወጣ እንደሚገባ ኢሰመጉ ያምናል ብሏል። የዓለም አቀፉን የሰብአዊ መብቶች ቀን ምክንያት በማድረግ መንግስት የወጡ ህጎችን በማክበር የሲቪክ ምህዳሩ እንዲሰፋና የሲቪል ማህበረሰብ ድርጅቶች ስራቸውን ያለማንም ጣልቃ ገብነት የሚሰሩበትን እንዲሁም የሲቪል ማህበረሰብ ሰራተኞችና መሪዎቻቸው በነጻነት ተንቀሳቅሰው እንዲሰሩ የሚያስችልና ከመሰደድ የሚጠበቅ ህግ እንዲያወጣ፣ ለህግ ታራሚዎች በህጉ መሰረት ይቅርታ እንዲያደርግ፣ ለሀገር ውስጥ ተፈናቃዮች በቂ ትኩረት በመስጠት አስፈላጊውን ድጋፍ እንዲያደርግ፣ በግጭት ውስጥ ያሉ የማህበረሰብ ክፍሎች ከፍተኛ አካላዊ፣ ስነልቦናዊና ኢኮኖሚ ጉዳት እየደረሰባቸው በመሆኑ በቂ ትኩረት በመስጠት ግጭቶች በሰላም የሚፈቱበት ሁኔታ እንዲያመቻች፣ በዓለም አቀፍ ደረጃ ያሉ የሰብአዊ መብቶች ሰነዶች እንዲያጸድቅና ለሰብአዊ መብቶች መሻሻልና መጎልበት የበኩሉን እንዲወጣ ጥሪውን አቅርበዋል። የኢትዮጵያ ሰብአዊ መብቶች ጉባኤ በተጨማሪም የሲቪክ ማህበራት፣ የአገር ሽማግሌዎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን በመወጣት ሰብአዊ መብቶች የሚከበሩባትና ዜጎቿ በነጻነት የሚንቀሳቀሱባት ሀገርን በመገንባት ሂደት ውስጥ የድርሻቸውን እንዲያደርጉም ኢሰመጉ ጥሪውን አቅርበዋል። ኢሰመጉ በዓለም አቀፍ ደረጃ ለ76ኛ ጊዜ እንዲሁም በአገር አቀፍ ደረጃ ለ36ኛ ጊዜ የአሁን መብታችን የወደፊት መዳረሻችን በሚል መሪ ቃል እየተከበረ በሚገኘው ዓለም አቀፍ የሰብአዊ መብቶች ቀን እንደ መሪ ቃል የወደፊት መብታችንን አሁንም የምንሰራበትና ነገ ሰብአዊ መብቶች ተከብሮባት ለምናያት ሀገራችን ዛሬን የምንሰራበት ጊዜ በመሆኑ ሁሉም ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን እንዲወጡ ጥሪዬን አቀርባለሁ ብሎ ዜጎች ሰብአዊ መብታቸው ተከብሮላቸው በእኩልነት የሚኖርባት ሀገር ማየት የምንጊዜ ምኞቴ መሆኑና ይህም እስኪረጋገጥ ድረስ ደከመኝ ሰለቸኝ ሳልል እሰራለሁ ነው ያለው።
የኤርፖርትና ድንበር አስተዳደር ትራንስፎርሜሽን ፕሮግራም መተግበር የሚያስችል የትብብር ስምምነት ተፈረመ። የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ አየር መንገድ ግሩፕ፣ ብሔራዊ መረጃና ደህንነት አገልግሎት፣ የሲቪል አቪዬሽን ባለስልጣን፣ የኢትዮጵያ ፌዴራል ፖሊስ፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢሚግሬሽንና ዜግነት አገልግሎትና ጉምሩክ ኮሚሽን የትብብር ስምምነቱን ተፈራርመዋል። በፊርማ ስነ ስርዓቱ ላይ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ወይዘሮ ትዕግስት ሐሚድ እንደገለጹት የኤርፖርትና ቦርደር አስተዳደር ስርዓትን በማዘመን ቀልጣፋና ደህንነቱን የጠበቀ አገልግሎት መስጠት ያስፈልጋል። ሰላምና ደህንነትን አስተማማኝ በሆነ መልኩ በማስጠበቅ ብልጽግናችንን ከማረጋገጥ አኳያ ወሳኝ ሚናን ይጫወታል። የጋራ ጥረትን በማቀናጀት ለአሁናዊና ለቀጣይ ስጋቶች ምላሽ መስጠት ወቅታዊ ሀገራዊ ጉዳይ እንደሆነ ጠቁመዋል። ተቋማቱ መካከል በዛሬው ዕለት የተፈረመው የትብብር ስምምነት እርስ በርሷ በከፍተኛ ሁኔታ በተሳሰረችው ዓለም ውስጥ የምናገኛቸውን እድሎች በአግባቡ ለመጠቀም የሚገጥሙና ፈተናዎችን ለመሻገር እንደሚያስችል ተገልጿል። ኦሮሚያ ባንክ ለተከታታይ ሶስት ጊዜ የአውሮፓ Society for Quality Research የ2024 የጥራት ተሸላሚ መሆኑን አስታወቀ። ባንኩ የአውሮፓ Society for Quality Research የ2024 የጥራት ተሸላሚ መሆን የቻለው እያስመዘገበ ባለው ዘርፈ ብዙ ለውጦችና በዓለም አቀፍ ደረጃ በገነባው የማይዋዥቅ መልካም ስም ነው ተብሏል። ህዳር 30 2017 ዓ.ም በኦስትሪያ ዋና ከተማ ቪየና በተካሄደው በዚህ የጥራት ሽልማት ኦሮሚያ ባንክን ጨምሮ 49 የተለያዩ ሀገራት ድርጅቶች ተሸላሚ መሆናቸው ተገልጿል። ሀብታሙ አያሌው ተጨማሪ አላት።
ኦሮሚያ ባንክ ጥራትን ቀዳሚ ያደረጉ፣ በስራ አፈጻጸማቸው የላቁ፣ ከዓለም አቀፍ የተውጣጡ ስመጥር የቢዝነስ ተቋማትን በመሸለም የቀደመ ታሪክ ባለው የአውሮፓ Society for Quality Research ተሸላሚ መሆኑን አስታወቀ። የአውሮፓ Society for Quality Research ህዳር 30 ቀን 2017 ዓ.ም በኦስትሪያ ዋና ከተማ ቪየና ባካሄደው የ2024 ደማቅ ዓመታዊ የእውቅናና የሽልማት ስነ ስርዓት ላይ ኢትዮጵያን በመወከል ኦሮሚያ ባንክ የ2024 የጥራት ተሸላሚ መሆን መቻሉን ባንኩ ለመገናኛ ብዙኃን ተቋማት ረፋዱን በሰጠው ጋዜጣዊ መግለጫ ገልጸዋል። በዚህ ወቅት የኦሮሚያ ባንክ ዋና ስራ አስፈጻሚ አቶ ተፈሪ መኮንን ባንካቸው ይህንን የጥራት ሽልማት በተከታታይ ለሶስተኛ ጊዜ መቀዳጀቱን ተናግረዋል። በመሆኑም ሽልማቱ ኢትዮጵያ እንደ ሀገር እያለፈችበት ባለችበት ብዙ ችግር ባንኩ የአሰራር ጥራቱን ጠብቆ መቀጠሉን የሚያሳይ ስለመሆኑ አቶ ተፈሪ ገልጸዋል።
ይሄ እውቅና ለየት የሚያደርጉት ሁለት ነገሮች ናቸው። አንደኛው በተከታታይ ለሶስተኛ ጊዜ ይሄን እውቅና ማግኘታችን ነው። ሁለተኛው ደግሞ እንደምታውቁት ባለፉት ዓመታት ኢትዮጵያ እንደ ሀገር የንግዱ ማህበረሰብ ብሎም ደግሞ የባንክ ሴክተሩም በከፍተኛ ጫናና ፈተና ውስጥ ነው ያሳለፍነው። ያም ሆኖ ግን የአገልግሎት ጥራታችንን ጠብቀን ያስቀጠልነው በፈተና ውስጥም ሆነን። እውነት ለመናገር ራሳችንን ፈትነንም ቢሆን የነበረንን የአገልግሎት አሰጣጥ ጥራት እና የባለድርሻውን expectation ከነበረው በተሻለ ሁኔታ ማስቀጠላችን ነው ለዚህ እውቅና ያበቃን።
ባንኩ የአውሮፓ Society for Quality Research የ2024 የጥራት ተሸላሚ መሆን የቻለው እያስመዘገበ ባለው ዘርፈ ብዙ ለውጦችና በሀገር አቀፍ ደረጃ እያሳደረ በሚገኘው በጎ ተጽዕኖ እንዲሁም በዓለም አቀፍ ደረጃ በገነባው የማይዋዥቅ መልካም ስም ነው ብለዋል።
ይሄ እንግዲህ ከዚህ ጀርባ የኦሮሚያ ባንክ መላው ሰራተኛ፣ የኦሮሚያ ባንክ መላው ማኔጅመንት፣ የኦሮሚያ ባንክ የስራ አመራር ቦርድ፣ ከሁሉም በላይ ደግሞ ደንበኞቻችን፣ በተለይም ደግሞ ባለአክሲዮኖቻችን እና ሌሎች አጋር ደግሞ ተቋማት ብሔራዊ ባንክን ጨምሮ ስለ ባንካችን ጤንነት ከጎናችን ሆነው ተገቢውን ምክር የሚለግሱን መንግስታዊና መንግስታዊ ያልሆኑ ተቋማት ሁሉ አሻራቸው አለበት ማለት ነው። ባንክ የቡድን ስራ ውጤት እንደመሆኑ መጠን የዚህ ሁሉ ባለድርሻ ሚዲያዎችን ጨምሮ ማለት ነው። ሚዲያዎች የባንካችንን መልካም ስራዎች በማስተዋወቅ ትልቅ ድርሻ አላቸው። እናንተንም ይጨምራል ይሄ እውቅና። ያ ሁሉ ተደማምሮ ነው ለዚህ ስኬት የበቃ ነውና።
ሽልማቱ የተለያዩ ዓለም አቀፍ የንግድ ዋና ዋና ተዋናዮች በተለይ የዓለም አቀፍ ኮረስፖንደንት ባንኮች፣ አቅራቢ የንግድ ተቋማት፣ የጥናትና ምርምር ተቋማትና የዘርፉ ባለሙያዎች፣ ከዚህ ቀደም በድርጅቱ የተሸለሙ ተቋማትና ሌሎች የዘርፉ ባለድርሻ አካላቶች በመረጃ ምንጭነት በመጠቀም ትንተና በማድረግ በተሰጠ ድምጽ የተገኘ መሆኑን አክለዋል። በዚህ የአውሮፓ Society for Quality Research 2024 የጥራት ሽልማት ከኢትዮጵያ ኦሮሚያ ባንክን ጨምሮ ከ41 ሀገራት የተውጣጡ 49 የተለያዩ መንግስታዊና መንግስታዊ ያልሆኑ ስኬታማ ተቋማት እውቅና ማግኘታቸውን አቶ ተፈሪ ተናግረዋል።
የአገልግሎት ጥራቱ በገለልተኛ ወገን በሚሰጡ ግብረ መልሶችና ትንተናዎች ነው። በዓለም አቀፍ ደረጃ የባንካችንን አገልግሎት በቀጥታም ሆነ በተዘዋዋሪ ተጠቃሚ የሆኑ ባለድርሻዎች በሚሰጡት ግብረ መልስና በሚሰጡ ትንተናዎች ነው ይሄ የአገልግሎት ጥራት የሚሰጠው። እንግዲህ ከብዙ መቶዎች ባንካችንን ጨምሮ ወደ 49 የሚሆኑ የንግድና መንግስታዊ ተቋማት ከ41 ሀገሮች የተውጣጡ ዓለም ሁሉ የተዳሰሰበት የእውቅና ውድድር ነበር የነበረው። ከነዛ በመቶዎች ከሚቆጠሩ ተወዳዳሪዎች ውስጥ ባንካችንን ጨምሮ 49 ተቋማት ከሁሉም ክፍለ ዓለማት የተውጣጡ ከግል እስከ መንግስታዊ ተቋማት የእውቅናው ተቋዳሽ የሆኑበት መድረክ ነበር የነበረው።
ከዚህ ቀደም ይህንን ዓለም አቀፍ ሽልማት በማሸነፍም ከበሬታ ካተረፉ ተቋማት መካከል ኦሮሚያ ባንክን ጨምሮ የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ይገኝበታል።
ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በሱዳን በታጣቂዎች በተፈጸሙ ጥቃቶች ከ170 በላይ ሰዎች መገደላቸው ተገለጸ። ባለፈው ሰኞና ማክሰኞ በሱዳን በደረሰ ተከታታይ አየር ድብደባ በትንሹ 175 ሰዎች ሲሞቱ በደርዘን የሚቆጠሩ ሰዎች ቆስለዋል ተብሏል። ጥቃቱ የተፈጸመው ለ20 ወራት በዘለቀው ግጭት ከሱዳን ጦር ጋር ጦርነት ከፍቶ የቆየው በፈጣን ደራሽ ኃይል RSF የተፈጸመ እንደሆነ ተገልጿል። የመጀመሪያው ጥቃት የተፈጸመው ሰኞ ዕለት ሲሆን ከሰሜን ዳርፉር በስተ ምዕራብ 180 ኪሎ ሜትር ርቀት ላይ በምትገኘው የካብካቢያ ከተማ በተጨናነቀ ገበያ ላይ የአየር ድብደባ በመፈጸሙ 100 ሴቶችና ህጻናትን ጨምሮ ንጹሐን ዜጎች መሞታቸውን የመብት ተሟጋች ድርጅት ገልጿል። በሌላኛው በተሳፋሪ አውቶቡስ ላይ በተፈጸመ ጥቃት በአውቶቡስ ውስጥ የነበሩ 22 ሰዎች እንደተገደሉ የካርቱም አስተዳዳሪ አህመድ ኦትማን ሀምዛ በሰጡት መግለጫ ገልጸዋል። አስተዳዳሪው ይህ ጥቃት የተፈጸመው በሀምዳን ዳጋሎ በሚመራው ፈጥኖ ደራሽ ኃይሎች እንደሆነ ገልጸው ድርጊቱን አውግዘዋል። በሌላኛው በሱዳን ጦር ቁጥጥር ስር የሚገኘው ኦብዱርማን ክልል ውስጥ ቢያንስ 65 ሰዎች መገደላቸውን አህመድ ኦትማን ተናግረዋል። ዘገባው የአፍሪካ ኒውስ ነው። እስራኤል በሶሪያ በሚገኘው የሩሲያ ጦር ሰፈር ላይ ጥቃት ፈጸመች። እስራኤል በታርቱስ የባህር ኃይል ላይ የቦምብ ጥቃት ማድረሷ ተሰምቷል። ጥቃቱ እንደተፈጸመበት ያረጋገጠችው ሩሲያ መርከቦችን ወደ ክፍት ቦታዎች ማንቀሳቀሷ ተሰምቷል። በተመሳሳይ መልኩ በላቲካ የሚገኘው የሶሪያ ባህር ኃይልም በእስራኤል ሚሳይሎች ጥቃት ደርሶበታል። እስራኤል የሽብር አልአሳድ መንግስት ከተገረሰሰ በኋላ ሶሪያ ላይ ከ300 በላይ ጥቃቶችን አድርሳለች ሲል ፖርትስ ዩሮፕ ዘግቧል። በመጨረሻም የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀረበባቸው የሙስና ክስ ለመጀመሪያ ጊዜ ፍርድ ቤት ቀርበዋል ተባለ። ይሁን እንጂ ኔታንያሁ ክሱን ፖለቲካዊ ዓላማ ያለውና መሰረተ ቢስ ነው ሲሉ አጣጥለውታል። የቀረባቸውን ክስ ተከትሎም በትላንትናው ዕለት በቴል አቪቭ ወደሚገኘው ፍርድ ቤት ያቀኑት ኔታንያሁ በ2019 ነበር ጉቦ በመቀበል፣ በማጭበርበርና ሕዝብ የጣለባቸውን እምነት በማጉደል በሚል ሶስት ክሶች ቀርቦባቸው የነበረው። በኔታንያሁ የክስ መዝገብ ለመመስከር 140 የሚጠጉ ምስክሮች እንደሚቀርቡ በቴል አቪቭ የሚገኘው የሀገሪቷ ከፍተኛ ፍርድ ቤት አስታውቋል። ከምስክሮቹ ውስጥም የኔታንያሁ የቅርብ ወዳጅ የነበሩና ፊታቸውን ያዞሩባቸው የቀድሞ ጠቅላይ ሚኒስትር ያየር ላፒድ፣ የቀድሞ የደህንነት ኃላፊዎችና ጋዜጠኞች ይገኙበታል ተብሏል። በመሆኑም በሺዎች የሚቆጠሩ የድምጽ ቅጂዎች፣ የፖሊሲ ሰነዶችና የጽሁፍ መልእክት ልውውጦች በክርክር ሂደቱ ላይ እንደሚቀርቡም ነው ፍርድ ቤቱ የገለጸው። ኔታንያሁ ከዚህ ቀደም በዚሁ ወንጀሎች ፍርድ ቤት ክስ ቢቀርብባቸውም ክሱ በጋዛው ጦርነት ምክንያት ሳይታይ መቆየቱን ሲኤንኤን ዘግቧል። ጠቅላይ ሚኒስትሩ ወደ ፍርድ ቤት ሲያመሩም ከ100 በላይ የሚሆኑ በጋዛ ታግተው የሚገኙ ዜጎች ይለቀቁ የሚሉ ተቃዋሚዎች ድምጻቸውን አሰምተዋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።